السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد أشرف المرسلين. إن شاء الله تعالى ዛሬ የምንመለከተው ሐዲሱል ጃሪያ የባሪያዋን ሐዲስ ይሆናል። ሁላችንም ሊላሂ ተዓላ ብለን ንያችንን አጥርተን እንከታተል። ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? من تفقه في دين الله كفاه الله هم رزقه ورزقه من حيث لا يحتسب። የአላሁ ተዓላን ዲን የሚማር ሰው፣ ሊላሂ ተዓላ ብሎ የሚማር ሰው የርዝቅን ጉዳይ አላሁ ተዓላ ይበቃዋል ይላሉ። አላሁ ተዓላ ካላሰበበት መንገድ የፈለገውን ያሳካለታል፣ ፍላጎቱን ያሟላለታል ይላሉ ነብዩ ዓለይሂ ሰላቱ ወሰላም። ሁላችንም ሊላሂ ተዓላ ብለን እንከታተል። ስለ ዲናችን መማር፣ ዲናችንን መፈለግ፣ እውነታውን ማወቅ በሁላችንም ላይ ግዴታ ይሆናል። አንዳንድ ሰዎች በዘመናችን አላሁ ተዓላን ከፍጡራን ጋር የሚያመሳስሉ፣ አላሁ ተዓላን ከሰው ጋር የሚያመሳስሉ ሰዎች አሉ። አላሁ ተዓላ የታወቀ ነው፣ ሁላችንም እናውቃለን። ሙነዘሁን አኒል መካኒ ወዘማን፣ ከቦታዎችም ከጊዜያቶችም ከሁሉም ከፍጡራኖች ሁሉ የተጠራራ እንደሆነ፣ ከጎደሎ መገለጫዎች የጠራ እንደሆነ እናውቃለን። ነብዩ ዓለይሂ ሰላቱ ወሰላም አልኢማሙ አልቡኻሪ ፊ الصحيح ቡኻሪ ሶሒህ ኪታባቸው ላይ እንደዘገቡት ነብዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ካነ አላሁ ወለም የኩን ሸይኡን ገይሩሁ። አላሁ ተዓላ እኮ በአዘል ከሱ ሌላ ምንም ነገር ሳይኖር ብቻውን ነበር። ከሱ ሌላ ምንም ነገር ሳይኖር ካነ አላህ፣ ካነ የምትለው ኢብኑ ሐጀር አልዓስቀላኒ ፈትሑል ባሪ ላይ ምን ይላሉ? ካነ ሊልአዘል ይላሉ። አይ ፊል አዘል፣ አላሁ ተዓላ በአዘል ነበረ። ወለም የኩን ሳይኖር፣ ሸይኡን ምንም ነገር፣ ይች ሸይ የምትለው ነኪራ ናት፣ ሁሉንም ታጠቃልላለች። ምንም ነገር ሳይኖር፣ ከአላህ ሌላ ምንም ሳይኖር፣ ከአላህ ሌላ ምንም ሳይኖር ብቻውን ነበረ። ማለትም በአዘል አላሁ ተዓላ ብቻ ነበር። ለም የኩን ፊል አዘል ኢላላህ፣ በአዘል እኮ አላሁ ተዓላ ብቻ ነበር የነበረው፣ ሌላ የለም። ሰው የለም፣ ጅን የለም፣ ቦታና አቅጣጫዎች ሁሉም የሉም። ምን ማለት ነው? አላሁ ተዓላ በአዘል ያለ ቦታ ያለ አቅጣጫ የነበረ ጌታ ነው። አላሁ ተዓላ አይቀየርም። አላሁ ተዓላ በአዘል ያለ ቦታ ያለ አቅጣጫ ከሆነ አላሁ ተዓላ አይቀየርም። አላሁ ተዓላ ስለ ነብዩላህ ኢብራሂም ስለነገረን እንደማይቀየር ማስረጃው አላሁ ተዓላ ምን ብሏል? ነብዩላህ ኢብራሂም የተናገሩትን ሲነግረን ቃለ ላ ኡሒቡ ልአፊሊን፣ ኢብራሂም ምን አሉ? የሚቀያየርን አልገዛም አሉ። የሚቀያየርን አልገዛም፣ ከአንድ መገለጫ ወደ ሌላ መገለጫ የሚቀያየርን፣ ያለ ቦታ ነበር ወደ ቦታ የሚመጣን አልገዛም ይላሉ ነብዩላህ ኢብራሂም። ምን ማለት ነው? አላሁ ተዓላ አይቀያየርም። አላሁ ተዓላ አዳዲስ መገለጫዎች የሉትም እያሉ ነው። ስለዚህ ሐዲሱል ጃሪያ የባሪያዋ ሐዲስ የሚባለውን እንመለከታለን። ይህ ሐዲስ አንዳንድ ሙሸቢሃዎች ይህን ሐዲስ ይዘው እዚህ ሐዲስ ላይ ተንጠልጥለው አላሁ ተዓላን ቦታ አለው የሚሉ ሰዎች አሉ። አላሁ ተዓላን ቦታ አለው የሚሉ ሰዎች አሉ። በዚህ ንግግራቸው ካነ አላህ ወለም የኩን ሸይኡን ገይሩሁ የሚለውን የነብዩን ንግግር ያስተባበሉ ይሆናሉ። እንደዚሁም ቃለ ላ ኡሒቡ ልአፊሊን የሚለውንም የቁርአን አንቀጽ ያስተባበሉ ይሆናሉ። ሌላዎችንም አንቀጾችንና ሐዲሶችን ያስዋሹ ይሆናሉ ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም ንግግራቸው አይጋጭም። ነብዩ ዓለይሂ ሰላቱ ወሰላም ቀውሉሁ ዩሰድቁ ቀውለህ፣ አንዱ ንግግራቸው ሌላኛውን የሚያጠናክርና እውነት መሆኑን የሚገልጽ እንጂ የሚጋጭ አይደለም። ስለዚህ ሐዲሱል ጃሪያ ሁለት መንገድ ያለው ዑለማዎች ያስቀመጡት። ከፊል ዑለማዎች ደካማ ነው፣ ሙጠሪብ የተዛባ ሐዲስ ነው፣ ስለዚህ ማስረጃ አይሆንም፣ ደካማ ነው ይላሉ። ከፊሎቹ ደግሞ እንደ ኢማሙ ነወዊ ያሉት፣ ሌላዎችም እንደ ኢማሙ ሱዩጢ ሌላዎችም ሶሒህ ትክክለኛ ሐዲስ ነው፣ ግን ትርጉሙ የሚፈለግበት አይን አላህ ሲባል ደረጃ ነው። አይን አላህ ሲባል ስለ አላሁ ተዓላ እምነትሽ ምንድነው ማለት ነው። ስለ አላሁ ተዓላ ማዕቲቃዱኪ ፊላህ ማለት ነው። በአላህ እምነትሽ ምንድነው? በአላህ ላይ እምነትሽ ምንድነው ነው የተፈለገበት። እስቲፍሃሙ ጥያቄው ስለ ልቅና ነው፣ ስለ አላህ ነው፣ ስለ ቦታ አይደለም። አላህ ቦታው የት ነው ሳይሆን ይልቁንም አይነ የምትለው ለደረጃም ስለሚጠየቅባት የሚፈለግበት ደረጃ ነው ይላሉ። በአረበኛ ምን ይባላል? أين نحن ይባላል። እኛ የት ነው ያለነው? የት ነን ይባላል። ምን ማለት ነው? ደረጃችን በጣም ዝቅ ብሏል። ደረጃችን በጣም ዝቅ ብሏል። አንዳንዴ በአረበኛ ቋንቋ በዚህ መልኩ ይጠቀማሉ አረቦች። أين نحن፣ እኛ የት ነው ያለነው? ምን እየሰራን ነው? የት ነው ያለነው? أين نحن ሲባል ምን እየሰራን ነው? በጣም ደረጃችን ዝቅ ብሏል በሚለው ይጠቀማሉ አረቦች። ይሄ ሁሉም ዑለማዎች የተስማሙበት ጉዳይ ነው። አንዳንድ ሰዎች أين من ካልተባለ أين የሚለው ቃል من حرف الجر ጋር ካልመጣ ለደረጃ መጠቀም አይቻልም ይላሉ። نقول لهم እኒህን ሰዎች የምንላቸው من أين وجدتم هذه القاعدة الفاسدة፣ ይችን ውዳቂ የሆነችና የተበላሸች መመሪያ ከየት ነው ያመጣችሁት? ይሄ መመሪያ ከየት አመጣችሁት? ከማን ነው ያመጣችሁት? أين فلان من فلان፣ እገሌ ከገሌ የት ነው ከተባለ እንጂ ለደረጃ በማነጻጸር እንጂ أين مجرد كلمة أين أين የምትለው ቃል ብቻዋን የግዴታ ቦታ እንጂ ደረጃን አይጠቁምም ይላሉ። በዚህ አባባላቸው كذبوا أهل اللغة፣ በዚህ ንግግራቸው የቋንቋ ምሁራኖችን ያስተባበሉ የአረበኛን ቋንቋ ውድቅ ያደረጉ ይሆናሉ። ዑለማዎች በሙሉ አልኢማሙ ሱዩጥይም እነ ኢማሙ ነወዊይም ሌላዎችም ዑለማዎች ሌላዎችም ብዙ ዑለማዎች أين الله ሲባል أين የምትለው ለደረጃ ሙጀረዳ ሆና ለደረጃ ትመጣለች ይላሉ። ዑለማዎች ያስቀመጡት ይሄን ነው። علماء اللغة የቋንቋ ምሁራኖች እነ ኢማሙ ነወዊ ሉጋዊይ ናቸው። የቋንቋም ኪታብ አላቸው፣ ምሁር ናቸው። እነሱ ያስቀመጡት أين የሚለው ቃል ለደረጃ ነው የሚጠየቀው ለደረጃ ነው ይላሉ። حتى مجردة من حرف جر من المقارنة ከንጽጽር ራሱ የጸዳ ሆኖ ብቻውን ቢመጣም እገሌ ከገሌ ባይባልም እንደዚሁም እገሌና እገሌ የትና የት ናቸው ባይባልም ብቻውን أين የሚለው ለደረጃ ይመጣል ይላሉ ዑለማዎች። እስኪ አንዳንድ ዋሃብዮች የሚሉትን ሰምተን ኢንሻአላሁ ተዓላ መልስ እንሰጥበታለን። يقول
الرد على الأحباش في تأويل علو الله سبحانه وتعالى የአላህን ከአርሽ በላይ መሆኑን አህባሾች በተለይ ሸኻቸው አብዱላህ አልሐረሪ ላአወለበት ማስረጃ ኢንሻአላህ የተወሰነውን ደግሞ እናያለን። ብዙዎቹ ያው
ከዚህ ጋር ሁላችንም እንደሰማነው ምን አለ? በአህባሾች ላይ መልስ የምሰጠው ነው ይላል። አህባሽ ማለት መጀመሪያ ሁላችንም የምንገነዘበው አልአስል አህባሽ ማለት የሀበሻ ዜጋዎች ማለት ነው። አንዱ ሐበሽ ይባላል፣ ብዙዎቹ ደግሞ አህባሽ ይባላሉ። ከማ ዩቃል ቀደሕ አቅዳህ እንደሚባለው ማለት ነው። ሰበብ አስባብ እንደሚባለው ሐበሽ አህባሽ የሀበሻ ነዋሪዎች ማለት ነው። የሀበሻ ዜጋዎች ማለት ነው። አህባሽ የሚለው የሃይማኖት ስም አይደለም። እኛ ሃይማኖታችን አልኢስላም እስልምናና ኢማን ነው የምንከተለው። የነብዩን ዓለይሂ ሰላቱ ወሰላም ፈለግ ነው። ነብዩን ዓለይሂ ሰላቱ ወሰላም ነው የምንከተለው። የምንወደው ነብዩን ዓለይሂ ሰላቱ ወሰላም ነው። አላሁ ተዓላን የሚወድ ሰው ነብዩን ይከተል ነው የሚለው አላሁ ተዓላ። እኛ የምንከተለው አቅዋል ረሱል የነብዩን ንግግር ነው። የነብዩን ሰለላሁ ዐለይሂ ወሰለም እምነት ነው። ልክ እንደተመለከትነው ካነ አላህ ወለም የኩን ሸይኡን ገይሩሁ የሚለውን የነብዩን ዓለይሂ ሰላቱ ወሰላም ንግግር ነው የምንከተለው እንጂ የሌላን ሰው የግለሰብን አመለካከት አንከተልም። ምን አለ? አሕባሾች አላሁ ተዓላን ዑሉው የአላህን የበላይነት ይክዳሉ አለ። ሀዛ ከዚቡን ወፍቲራ፣ ይሄ ትልቅ የሆነ ቅጥፈትና ውሸት ነው። ትልቅ የሆነ ውሸት ነው። እነዚያ የሚዋሹ ሰዎች የውመል ቂያማ በአላህ ላይ የሚዋሹ በሰዎች ላይ የሚዋሹ ከዛብ የሆኑ ሰዎች የውመል ቂያማ አላሁ ተዓላ በውርደት ያከናንባቸዋል። አላሁ ተዓላ ያዋርዳቸዋል። በሰዎች ላይ የሚዋሹ ማለት ነው። ውሸታሞች ደግሞ ምንጊዜም ፈላህ አይወጡም። አላ ለዕነቱላሂ ዐለል ካዚቢን፣ በውሸታሞች ላይ የአላሁ ተዓላ እርግማን ይውረድባቸው። እኛ የአላሁ ተዓላን የበላይነት አልካድንም። የአላሁ ተዓላን ዑሉው የአላህን ኢስቲዋ አልካድንም። አላሁ ተዓላ ኢስቲዋ አለው። አላሁ ተዓላ ዑሉው አለው። የአላህ የበላይነት ሲባል እነሱ እንደሚፈልጉበት ቦታ ላይ ተደላደለ፣ ቦታ ያዘ፣ ተቀመጠ፣ ተንሳፈፈ ማለት አይደለም። ኢነማ ሃዛ ተዕዚም፣ ይሄ ልቅና ነው። ወሁወ አልዓሊዩ አልዓዚም፣ አላሁ ተዓላ እኮ የበላይ የሆነና የላቀ የተከበረ የሆነ ደረጃው ከፍ ያለ ዛቱም የተከበረ የሆነ ጌታ ነው አላሁ ተዓላ። ይሄን የሚፈለግበት የአላሁ ተዓላን የበላይነት የአላሁ ተዓላን የተከበረ መሆን የአላህን ልቅና እናስተባብልም እኛ። እንደዚሁም አላህ ቁርአን ላይ ምን ይላል? ሰቢሕ እስመ ረቢከ አልአዕላ። አልአዕላ የአላህ መገለጫ ነው። አላህ የበላይ ነው። አላሁ ተዓላ እስቲዋ ዑልው አለው። ዑልው ሲባል መገለጫው የበላይነቱ ደረጃው ነው እንጂ ቦታ መያዝ፣ መንሳፈፍ፣ መቀመጥ አይደለም። ስለዚህ ከዚህ የምንረዳው እኒህ ሰዎች ውሸት ነው ብዙ ጊዜ የሚናገሩት። ሐታ ኢንሳፍ እውነት የላቸውም። የሚናገሩት በውሸት ነው ሰዎችን ለመያዝ የሚሞክሩት። ጥላቶቻችን ላይ ቢሆን ራሱ እኛ አንዋሽም። ጥላቶች እነሱ ላይ አንዋሽም። ጥላቶቻችን ላይ አንዋሽም። ምንጊዜም እውነት ጋር ነው የምንሄደው። ጥላታችን ቢሆን የሚለውን እንጂ የምንለው የማይለውን አንልም። የሚለውን ነው የምንለው። እኛ የአላሁ ተዓላን ኢስቲዋ እናምናለን። የአላሁ ተዓላን የበላይነት እናምናለን። ይሄ በቁርአን የመጣ ነው። በቁርአን የመጣ ነው። ሐታ ቁርአን ላይ ባይመጣ ይሄ ሁሉም ሙስሊም የሚያምነው ነው። አላህ የላቀ ጌታ ነው። ከፍ ያለ ጌታ ነው። ደረጃው ይሄ ሁሉም ልብ ውስጥ ያለ ነው። ስለዚህ አላሁ ተዓላ የበላይ ነው። አላሁ አክበር እንላለን። እጃችንንም ከፍ እናደርጋለን። አላህ የላቀ ነው። ቁወተን ወመንዚለተን ወሩትበተን አላሁ ተዓላ ሀያል የሆነ አሸናፊ የሆነ የላቀ የሆነ ደረጃው ከፍ ያለ የሆነ ጌታ ነው። ይህን ሁላችንም እናምናለን። ከዚህ ጋር የምንይዘው ውሸታቸውን እንደሚናገሩ በሰዎች ላይ ውሸት እንደሚለጥፉ ነው። ከዚህ መጠንቀቅ አለብን። ሲቀጥል ምን ይላል? የቁል
አብዱላህ አልሐረሪ እንግዲህ እና ተከታዮቹ መሰለቹ ጀህሚያ፣ የአሽዓሪ፣ የማቱሪዲያ የሚባሉት አላህ ከአርሽ በላይ መሆኑን ያስተባብላሉ። ለዛም ኢንሻአላህ ብዙዎቹ እንግዲህ ማስረጃዎችን እናያለን።
ከዚህ ጋር እንደሰማነው ምን አለ? አሽዓሪያ፣ ጀህሚያ እንደዚሁም መሰሎቻቸው የአላሁ ተዓላን ከዓርሽ በላይ መሆን ያስተባብላሉ አለ። ዑለማዎች ምን ይላሉ? ቀቢሑል ከላም ሲላሑ ሊአም፣ ለኢም የሆኑ አስቀያሚ የሆኑ መጥፎ የሆኑ ሰዎች መሳሪያቸውና ንግግራቸው የሚያስጠላ ንግግር ነው ይላሉ። መሳሪያቸው የሚያስጠላ ንግግር ቀቢሑል ከላም በጣም የሚያስጠላ ቆሻሻ የሆነ ንግግር ይጠቀማሉ አሉ። በጣም የሚያስጠሉ ሰዎች ለኢም የሆኑ ሰዎች ማለት ነው። አልአሽዓሪያ ሁም الذين أيدوا الدين አሽዓሪያዎች ናቸው። እስልምናን ያጠናከሩ እስልምናን የረዱ አሽዓሪያዎች ናቸው። ሙዕተዚላ ጋር ሲዋጉ የነበሩ፣ ጀህሚያ ጋር ሲዋጉ የነበሩ፣ አሁን ጥላቶቻቸው ጋር አንድ ለማድረግ የሚሞክሩ ሰዎች አሉ። ጀህሚያ የሚባሉት አላሁ ተዓላ በሁሉ ቦታ የሰፈረ ነው የሚሉ ናቸው። ሙዕተዚላ የሚባሉት ደግሞ አላሁ ተዓላ የኛን ስራ አይፈጥርም የሚሉ ናቸው። አላሁ ተዓላ ነገራቶችን በዝርዝር አያውቅም የሚሉ ናቸው። ስለዚህ እነሱ ጋር አንድ ማድረግ ይሄ ቀቢሑል ከላም መጥፎ ንግግር ነው። መጥፎ ንግግር ነው። አሽዓሪያዎች ናቸው ዲናችንን እስልምናን እስካሁን ድረስ ይዘውልን የቆዩት። አልኢማሙ ነወዊ ሚን አልአሽዓሪያ ናቸው። ወብኑ ሐጀር ሚን አልአሽዓሪያ ናቸው። ኢብኑ ሐጀር አልዓስቀላኒ ፈትሑል ባሪን ያዘጋጁ። ኢማሙ ነወዊ እያንዳንዱ ይህ ሰውየውም ሌላዎችም የኢማሙ ነወዊን ኪታብ አርባዒን ነወዊያን እንቀራለን ይላሉ። ሪያዱ ሷሊሒን የሰው ነው። አልሚንሃጅ ፊቅህ ላይ የሰው ነው። ሌላም ብዙ ኪታቦች አሏቸው። የነቢዩን ሰለላሁ ዐለይሂ ወሰለም ዲን ያገዙና ያጠናከሩ ትልቅ ዓሊም ናቸው። አቡል ሐሰን አልአሽዓሪ የአሽዓሪያዎች መሪ አላሁ ተዓላ በቁርአን ያሞገሳቸው ገና ሳይመጡ ማለት ነው። ነብዩ ዐለይሂ ሰላቱ ወሰላም የአላሁ ተዓላ ንግግር ፈሰውፈ የእቲ ላሁ ቢቀውሚን ዩሒቡሁም ወዩሒቡነህ አዚለትን ዐለል ሙእሚኒን አዒዘትን ዐለል ካፊሪን ዩጃሂዱነ ፊ ሰቢልላህ ወላ የኻፉነ ለውመተ ላኢም የሚለው የቁርአን አንቀጽ ሲወርድ ሁም ቀውሙከ የአባ ሙሳ አሏቸው። አላሁ ተዓላ የሚወዳቸው ሰዎች፣ አላህን የሚወዱ ሰዎች፣ ለሙእሚኖች የሚተናነሱ ለካፊሮች ደግሞ ብርቱ የሆኑ በአላህ መንገድ ላይ የሚታገሉ ምንም ደግሞ ለውመተ ላኢም የሰውን ወቀሳ ሰው እንዲህ ይለኛል ይሉታን የማይፈሩ በአላህ መንገድ ላይ እነዚህን ሰዎች አላህ ያመጣል የሚለውን የቁርአን አንቀጽ ሲፈስሩ ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? ሁም ቀውሙከ የአባ ሙሳ አሏቸው። አቡ ሙሳ አልአሽዓሪይን እኒህ ሰዎች እኮ የአንተ ዝርያዎች ናቸው አሏቸው። አቡል ሐሰን አልአሽዓሪ ከአቡ ሙሳ አልአሽዓሪ ዝርያዎች አንዱ ናቸው። ከአቡ ሙሳ አልአሽዓሪ ዝርያዎች አንዱ ናቸው። አልሐፊዙ ኢብኑ ዓሳኪር في كتاب تبيين كذب المفتري كتاب تبيين አልከዚቡል ሙፍተሪ መጽሐፋቸው ላይ ምን ይላሉ? ይሄ ቁርአን አንቀጽ የወረደው በአሽዓሪያዎች ላይ ነው ይላሉ። አላህ የሚወዳቸው፣ አላሁ ተዓላን የሚወዱ የተባሉት አሽዓሪያዎች ናቸው። ስለዚህ አሽዓሪያዎችን ማውገዝ እስልምናን ሙሉ በሙሉ መሳደብ ነው። አሽዓሪያዎችን ማውገዝ እስልምናን መሳደብ ነው። ይሄ ሁሉ ዑለማ አሽዓሪያ ነው። ሙሐዲሱም፣ ፈቂሁም፣ ሙተከሊሙም፣ እንደዚሁ ነሕውዩም፣ በእያንዳንዱ ፈን በእያንዳንዱ ዘርፍ ላይ ያለው ባሪዕ ትላልቅ ዒልም ያላቸው ዑለማዎች አሽዓሪያዎች ናቸው። አሽዓሪያዎች ናቸው። እነ ሱብኪ፣ እነ ታጁዲን ሱብኪ፣ እነ ተቀዩዲን ሱብኪ፣ ሌላዎችም ዑለማዎች አሽዓሪያዎች ናቸው። እነ ኢማሙል ሐረመይን፣ እነ ኢማሙል ገዛሊ፣ እነ ባቂላኒ፣ ሌላዎችም እነ ሰረኽሲ፣ ሌላዎችም ዑለማዎች በሙሉ የሐነፍይን መዝሀብ የሚከተሉ፣ ሻፍዕይን የሚከተሉ፣ በየመዝሀቡ ያሉ አሽዓሪያዎች ናቸው። አሽዓሪያዎችን የሚሳደቡ ሰዎች ቀቢሑል ከላም፣ ንግግራቸው ሁሉ የሚያስጠላ የሆኑ ሰዎች ናቸው ማለት ነው። ከነዚህ ልንጠነቀቅ ይገባል። ሲቀጥል ምን ይላል?
አንደኛ አብዱላህ አልሐረሪ የብዙ ሐዲሶችንና የቁርአን አንቀጾችን እንዳስተባበለ አይተናል። ከዛም መካከል አራሒሙን የርሐሙሁም ረህማን የሚለውን እሱን አይተናል። አሁን ደግሞ ከቁርአን የተወሰኑ ማስረጃዎች አሉ። ከዑለሞቹ ንግግር የተወሰኑ ማስረጃዎች አሉ። እነዛን እናያለን ኢንሻአላህ።
ያለውን ሁላችንም ሰምተነዋል። ምን አለ? አሸኽ አብዱላህን ቁርአንን ያስተባብላሉ አለ። ቁርአንን የሚያስተባብሉት ወሃቢዮች ናቸው። ሼኽ አብዱላህ ወይንም ደግሞ አሽዓሪያ ማቱሪዲያዎች፣ አህሉ ሱና ወልጀማዓዎች ቁርአንን አያስተባብሉም፣ አያስዋሹም። ወሃቢዮች ናቸው ቁርአንን የሚያስተባብሉ። አላሁ ተዓላን ይነካል፣ ይዳሰሳል፣ ጀሃነም ይገባል የሚሉ፣ ይያዛል የሚሉ፣ አላሁ ተዓላን የሚሳደቡ፣ በፍጡራን መገለጫ የሚገልጹ፣ የሚያመሳስሉ፣ ቁርአንን የሚያስተባብሉ ወሃቢዮች ናቸው። ቁርአንን አስተባበላችሁ የሚሉን በእነሱ አባባል አላህን ይነካል በሉ፣ ይዳሰሳል በሉ፣ እግር አለው በሉ፣ እንደዚሁም አካል የሆነ እጅ አለው በሉ፣ አካል የሆነ ፊት አለው በሉ፣ ይቀመጣል ቦታ ይይዛል በሉ፣ አላህ ይሄንን ስላለ ይሄን አልቀበልም ካላችሁ አላሁ ተዓላን አስተባበላችኋል ይላሉ። አላሁ ተዓላ አካል የሆነ እጅ አለኝ አላለም። አላሁ ተዓላ አካል የሆነ ፊት አለኝ አላለም። አላሁ ተዓላ ቦታ ላይ እንሳፈፋለሁ እደላደላለሁ አላለም። ይሄ የወሃቢዮች እምነት እንጂ አላሁ ተዓላ በቁርአን የተናገረው አይደለም። አላህ በቁርአን ቁል ሁወ አላሁ አሐድ፣ አንድ ነኝ ነው ያለው። አንድ ነኝ ማለት ትርጉሙ ምንድነው? አሐድ ማለት የምከፋፈል፣ የምገማመስ፣ ቦታን የሚይዝ፣ አቅጣጫን የሚይዝ አይደለሁም እያለ ነው አላሁ ተዓላ። እነሱ ግን ቁርአንን እያስተባበሉ ቁርአን እንከተላለን ይላሉ፣ ቁርአንን እያስዋሹ። የቁል
ከዛ አንደኛ ቁርአኑ አላህ Subhanahu Wa Ta'ala አርረህማኑ አለል ዐርሽ እስተዋ ነው የሚለው። አላህ አዛኝ ሆኖ ጌታ ከአርሹ በላይ ከፍ አለ ብሎ ተቀምጧል። ያንን እንግዲህ አብዱላህ አልሐረሪ ብዙ ጊዜ ያስተባብለዋል። አብዱላህ አልሐረሪ ሐዲሱል ጃሪያ ሳይቀር ነብዩ ሰለላሁ ዐለይሂ ወሰለም አይነ አላህ ብለው የጠየቁትን ያን ሁሉ አስተባብሏል። እና الرد على تأويل الدليل الثالث تأويل الحبشي لحديث الجارية የጃሪያቱን ባሪያቱን ነብዩ ሰለላሁ ዐለይሂ ወሰለም ጠይቀዋት አይነ አላህ ብለዋት ያው ሰማይ ላይ ነው ብላ መልስ ሰጥታለች። አላህ የት ነው ሲሏት ሰማይ ላይ ነው ያለችው። ያንን ሰማይ ላይ ነው ያለውን እሱ ምን ብሎታል? ያው ወደፊት የምናየው ይሆናል። ምን ብሏል? لأن سؤال النبي صلى الله عليه وسلم كان عن المكان والمنزلة لا عن المكان ይላል። ነብዩ ሰለላሁ ዐለይሂ ወሰለም ባሪያይቱን ሰማይ ላይ አላህ የት ነው ብሎ የጠየቋት አላህ ያለው በዛቱ የት ነው ማለት ሳይሆን ደረጃው የት ነው ወይም ነው ብለው ደረጃውን ነው የጠየቋት ብሎ ነው የመለሰው። وأول جوابها في السماء ሰማይ ነው ያለችው እሷ بأن معناه علو المنزلة والقدر አለ። ሱብሃንአላህ። እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ቀጥታ በሚታወቀው አረበኛ ነው የጠየቋት። እሷም በምታውቀው በትክክለኛው አረበኛ መልስ ሰጥታለች። ይሄን እንግዲህ አብዱላህ አልሐረሪ የደረጃ ቀድሩ የአላህ ችሎታው ክብሩ ከሁሉም በላይ ነው ማለት ነው ብሏል። فهذا باطل من وجوه።
ይሄ በጣም ከንቱና የተበላሸ ፋሲድ ባጢል ነው።
አሁን የተናገረውን ሰምተነዋል። አሼኽ አብዱላህ አልሀረሪ أين الله ሲባል የአላህ ደረጃው የት ነው ማለት ነው የተፈለገበት። እሷ ደግሞ ደረጃው በሰማይ ነው አለች የሚለውን ነው የተናገረው። አሼኽ አብዱላህ ሳይሆኑ ነብዩ ሰለላሁ ዐለይሂ ወሰለም ተከለመ ቢሊሳን ዐረቢይ ሙቢን፣ ነብዩ ዐለይሂ ሰላቱ ወሰላም የሚናገሩ ሲናገሩ ግልጽ በሆነ በአረበኛ ንግግር ነው። ይህ ሐዲስ ትክክለኛ ነው ከተባለ ዑለማዎች እንዳሉት አይነ የሚለው የአረበኛ ንግግር እንጂ አማርኛ አይደለም። አይነ የሚለው የአረበኛ ንግግር ነው። አይነ ማለት አረበኛ ነው። አረቦች አይነ የሚለውን በብዙ መልኩ ይጠቀሙታል። ለቦታም ይጠቀሙታል፣ ለጊዜም ይጠቀሙታል። እንደዚሁም አይነ የሚለውን ለደረጃ ለልቅና ይጠቀሙታል። አይነ የሚለውን የአረበኛ ንግግር እንጂ አማርኛ አይደለም። ይሄ ውድቅ ነው አለ። ውድቁ የራሱ ንግግር ነው። አረበኛ ላለመገንዘባቸውና ላለመረዳታቸው ከዚህ እንገነዘባለን። ነብዩ ዐለይሂ ሰላቱ ወሰላም አይነ አላህ የሚለውን ጠይቀዋታል። ሶሒህ ነው ከተባለ አልኢማሙ ሱዩጢ ወልኢማሙ ነወዊ ወገይሩሁማ፣ ነወዊይም ኢማሙ ሱዩጢይም ሌላዎችም ዑለማዎች ምን ይላሉ? አይነ ሲባል አይነ የምትለው ቃል ሱአል አኒል መካና፣ ሚካና ሳይሆን የሚባለው መካና ነው። ደግሞ ሚካና መጀመሪያ አረበኛውን አስተካክሎ መቅራት መቻል አለበት ማለት ነው። ምን ይላሉ ዑለማዎች? እነ ኢማሙ ነወዊ ሌላዎችም ዑለማዎች፣ ሼኽ አብዱላህ አይደሉም ይሄን ያሉት። ይሄ ከዚብ ነው። በሼኽ አብዱላህ ላይ እየቀጠፉባቸው ነው፣ በሳቸው ላይ ብቻ የሚለጥፉት ዑለማዎች፣ የአረበኛ ቋንቋ የሚችሉ ዑለማዎች አይነ የምትለው ተእቲ ሊሱአል ሊልእስቲፍሃሚ አኒል መካነቲ፣ አይነ የምትለው ለደረጃ ይጠየቅበታል። ለምሳሌ ምን ይባላል? ምሳሌውም አይነ ነሕኑ ይባላል ለደረጃ ሲጠየቅ ማለት ነው። እንደዚሁም ከሌላም ጋር በማነጻጸር መልኩም በብዛት ይመጣል። أين فلان من فلان፣ أين هو من هو የሚለውን በብዛት አለ ይላሉ። أين نحن የሚለው ሙጀረደንም ሆኖ ይመጣል። አይነ የምትለው ለደረጃ በስፋት ትመጣለች በአረበኛ ቋንቋ ማለት ነው። በዋሃቢዮች አባባል አይ ለማነጻጸር ከሆነ حرف الجر ካስገባን የሚሉት አባባላቸው ቃዒደቱን ጋኢየቱን፣ ይህ ቃዒዳቸው መመሪያቸው ፍላጎታቸውን ለማሳካትና አላሁ ተዓላን ቦታ አለው ለማለት አላህን ተንሳፈፈ ለማለት ያመጡት መመሪያ እንጂ ዑለማዎች ያላሉት ነው። አንድ ዓሊም ያልጠቀሰው መመሪያ አይነ የሚለው ለደረጃ የሚመጣው حرف الجر ሲገባበት እንጂ ካልገባበት ለደረጃ ሳይሆን ለቦታ ብቻ ነው የሚመጣው የሚለው መመሪያቸው የራሳቸው የሆነ መመሪያ ነው። አንድ ዓሊም ያላለው አይነ የሚለው ብቻውን መጥቶ ለቦታ እንደሚመጣ ከጠቀሱ ዑለማዎች መካከል ኢማሙ ነወዊ እንደዚሁም አልሐፊዙ ሱዩጢ ሌላዎችም ዑለማዎች መጥቀስ ይቻላል ማለት ነው። ሉጋዎችም ላይ በስፋት የሚገኝ ጉዳይ ነው። ነሕውም ላይ በስፋት የሚገኝ ጉዳይ ነው። ይሄ ነሕው ለቀራ ሰው ግልጽ ነው ይታወቃል ይላሉ። ነሕው አይቀሩም እነሱ ሲጀመር። ምክንያቱም ነሕውዮች በአጠቃላይ አሽዓሪያ ናቸው፣ ሙሐዲሶችም አሽዓሪያ ናቸው። ሐዲስን ሸርሕ የሚያደርጉት ዑለማዎች አብዛኛዎቹ አሽዓሪያ ናቸው። አሽዓሪያዎችን ልክ እንደሰማነው ደግሞ እነሱ ምንድን ነው የሚሉት? ኩፋሮች ናቸው፣ ከሃዲዎች ናቸው ብለው ነው የሚያምኑት። ጀህሚያ ጋር ሙዕተዚላ ጋር አንድ ነው የሚያደርጓቸው። ጀህሚያና ሙዕተዚላዎች ኩፋር ናቸው፣ ከሃዲዎች ናቸው፣ ኩፍር የሆነ እምነት የሚያምኑ ናቸው። ውሸታቸውን እናንተ የምትከተሉት ጀህሚያን ነው። ጀህሚያ የሚባሉት አላሁ ተዓላ በሁሉ ቦታ ግኝ ነው፣ በሁሉ ቦታ ያለ የሰፈረ ነው የሚሉ ናቸው። እንደዚሁም ጀህሚያ የሚባሉት አላህ መገለጫ የለውም፣ አላህ መስሚያ የለውም፣ መመልከቻ የለውም፣ ንግግር የለውም፣ ችሎታ የለውም የሚሉ የአላህን መገለጫ የሚክዱ ናቸው ጀህሚያ የሚባሉት። ሙዕተዚላዎችም ልክ እንደዚያው የአላሁ ተዓላ መገለጫ የሚክዱ ናቸው። እኒህኞች ደግሞ አላሁ ተዓላ ልክ እንደ ሰው ነው የሚሉ ናቸው ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም የተናገሩት ንግግር በደረጃም ይመጣል፣ እንደዚሁም በቦታም ይመጣል። አላሁ ተዓላ ከቦታ የተጠራራ ስለሆነ ቦታ ስለማያስፈልገው ስለዚህ የሚፈለግበት መጃዝ ነው። አይነ የሚለው የሚፈለግበት መጃዝ ነው። በቀጥታው በዛሂሩ በውጫዊ ትርጉሙ አይተረጎምም። ተእዊል ይደረጋል። ተእዊል ማድረግ ግዴታ ነው። ስለዚህ አይነ የሚለው ጥያቄው ደረጃ ልቅና ነው። ስለ አላህ እምነትሽ ምንድነው? የአላህ ደረጃው የት ነው ሳይሆን ስለ አላሁ ተዓላ እምነትሽ ምንድነው ነው። ስለ አላሁ ተዓላ እምነትሽ፣ ስለ አላህ ልቅና፣ ስለ አላህ ደረጃ እምነትሽ ምንድነው? ፊሰማ ስትል ደግሞ ፊሰማ የሚለው ቃል በአረበኛ ቋንቋ ሆኖም በስፋት ይመጣል። በለግነ ሰማ ይላሉ አረቦች፣ ሰማይ ደረስን ይላሉ።
ሰማይ ደረስን ሲሉ ደረጃችን ከፍ አለ ማለት የሚፈልጉበት ይሄ በየመጽሐፎች መዝገበ ቃላቶች ላይ እነ ሊሳኑል ዐረብ ላይ የሚገኝ ነው። አናቢገቱል ጀዕዲ ምን ይላል? ነብዩ عليه الصلاة والسلام ፊት يا رسول الله بلغنا السماء مجدنا وسناؤنا وإنا لنرجو فوق ذلك مظهرا። ምን አላቸው? እኛ እኮ ሰማይ ደረስን አለ። ሰማይ ደረስን ሲል የተፈለገበት ምንድን ነው? ደረጃው ነው። ደረጃችን ከፍ አለ። ይህን የሚፈለግበት። እንደዚሁም በአረበኛ ቋንቋ ምን ይላሉ? فلان في السماء ومكان فلان في السماء፣ እገሌ እኮ ቦታው በሰማይ ነው፣ እንደዚሁም እገሌ በጣም በሰማይ ነው ይላሉ። فلان እገሌ በሰማይ ሰማይ ደረሰ ይላሉ አረቦች። ይህን ሲሉ የሚፈልጉበት ደረጃው ከፍ ያለ ነው፣ የላቀ ነው የሚለውን ነው። በአረበኛ ቋንቋ በስፋት የሚገኝ ጉዳይ ነው። ግን ውሃብዮች የአረበኛ ቋንቋ መዝገበ ቃላትን አይከተሉም። የአረበኛ ቋንቋዎችን አይመለከቱም፣ አያነቡም። ቢያነቧቸውም አይከተሉም። እንደዚሁም ነሕው አይቀሩም፣ በላጋም አይቀሩም። ዒልም ስለሌላቸው ሙሐመድ አብዱልወሃብም ዒልም ስለሌለው የሚከተሉት የእሱን ንግግር ነው። እሱ ደግሞ ዒልም የለውም፣ እውቀት የለውም። ስለዚህ እዚህ አዘቅት ውስጥና እዚህ ውድቀት ውስጥ ያስገባቸው እውቀት አለመኖራቸው ነው። ሲቀጥል ምን ይላል ይህ ሰውዬ? የቁል
ብዙ መንገዶች እናየዋለን። አንደኛ الوجه الأول أن هذا تحريف لكلام رسول الله صلى الله عليه وسلم የነቢዩን عليه الصلاة والسلام ንግግር ተሕሪፍ ማድረግ ነው፣ ማጣመም ነው። فإنه لم يقل أين الله من غيره من المخلوقات، من غيره من المخلوقات። ነቢዩ صلى الله عليه وسلم أين الله ነው ያሏት፣ أين الله ነው ያሏት። ومن المعلوم أن أداة الاستفهام أين የምትለው استفهام ጥያቄ የሚጠየቅባት أين የምትለው لا تستعمل للمقارنة والمفاضلة ለማበላለጥና ለደረጃ በጭራሽ አረበኛውን ነህው የቀራ ሰው አይንን ይረዳል። ነህው የቀራ ሰው ማለት ነው። ለሙቃረና ከከሌ ከማን ይበልጣል፣ ከሌ ደረጃ ከማን እና ከከሌ ማን ይበልጣል ለማለት አይደለም የምትመጣው። بين الشيئين إلا إذا تبعها حرف جر حرف جر የተከተላት እንደው ሲቀር أين ን حرف جر من የምትለው من أين የሚል ከተከተላት ያ ሊሆን ይችላል። أما إذا استعملت أين غير مقيدة فلا تعني إلا المكان። أين حرف جر ሳይኖራት ሙጥለቅ ተደርጋ ሳትገደብ ብቻዋን أين ከመጣች ስለ ቦታ ነው የሚጠየቀው። من حرف جر ታልተቀጠለባት ማለት ነው። ونطلب منكم أيها الأحباش ለአሕባሾች ከእናንተ የምንጠይቃቸው ነገር أن تأتونا بمثال አንድ ምሳሌ እንድታመጡ እንጠይቃቸዋለን። من لغة العرب ከአረብ ቋንቋ فيه أين አረብ ቋንቋ ውስጥ እንግዲህ أين ያለበት ንግግር ቋንቋ ውስጥ أين ሳትቀየድ غير مقيدة ሆና ሳትገደብ بحرف الجر من በምትለው من أين من أين ከሚል ሳትገደብ تعني غير المكان ተመካን ተቦታ ውጭ ነው أين የምታመላክተው የሚል ነሁ የቀራችሁም ታውቁታላችሁ። ከየት አመጣችሁት ብለን እንጠይቃለን። አንድ ምሳሌ ከአረቦች ቋንቋ ይሄንን ልታመጡልን እንፈልጋለን።
መርሐበን እንደሰማችሁት ምን አለ? ተሕሪፍ ነው አለ። አይነ የሚለውን በደረጃ መተርጎም ተሕሪፍ የነብዩን ሰለላሁ ዐለይሂ ወሰለም ንግግር መቀየር ነው የሚሆነው አለ። የነብዩን ንግግር ማበላሸት ነው የሚሆነው አለ። በሱ አባባል ተሕሪፍ ማለት ያላግባቡ በማይተረጎምበት መተርጎም ማለት ነው። ለምሳሌ ዘሃበ ሄደ የሚለውን መጣ ብሎ መተርጎም ይሄ መቀየር ይባላል። የአረበኛ ቋንቋ በማይቀበለው መልኩ መፈሰር ይባላል። ምን እንለዋለን? ይህ ሰውዬ ተሐረፈ ዐቅሉከ፣ አንተ አእምሮህ የተቀየረ ስለሆነ አእምሮህ ስለተቀየረ ዑለማዎች የሚሉትን አትቀበልም። የአረበኛ ቋንቋም እንደዚሁ የአረበኛ ቋንቋ የሚቀበለውን በአረበኛ ቋንቋ የሚያስኬደውን ተሕሪፍ ነው ብለህ ታምናለህ፣ በአንተ አካሄድ ማለት ነው። አረቦች አይነ የሚለውን አይነ የምትለው ቃል ለደረጃ ይጠቀሟታል። ለምሳሌ አንድ ምሳሌ ብሏል። አንድ ምሳሌ አይነ ነሕኑ ይባላል። አይነ ነሕኑ ይላሉ አረቦች። አይነ ነሕኑ ምን እያደረግን ነው፣ ምን እየሰራን ነው ለሚለው ደረጃችን በጣም ዝቅ ብሏል ለሚለው አይነ ነሕኑ ብለው ይጠቀማሉ። እንደዚሁም ደግሞ ምን አለ?
حرف الجر የግዴታ مقيدة بحرف الجر በ حرف الجر ተገድቦ እንጂ أين الله من خلقه አላህ ከፍጡራኖቹ የት ነው? አላህ ከፍጡራኖቹ የት ነው? ከፍጡራኖቹ መባል አለበት፣ መነጻጸር አለበት። ሲነጻጸር ነው ለደረጃ የሚጠየቀው እንጂ አለበለዚያ ሙጀረዳ ከሆነች ቦታን እንጂ ሌላን በጭራሽ አታስገነዝብም ይላል። ይሄን አሁን እሱን የምንጠይቀው እንደጠየቀ ምሳሌ ሰጥተነዋል። እንደጠየቀ ሁሉንም ወሃቢዮች የምንጠይቃቸው ሁላቸውንም ይሄንን ቃዒዳ ይሄንን መመሪያ ከየት ነው ያመጣችሁት? ማን ነው ያላችሁ? ነህው የቀራችሁ ታውቁታላችሁ አለ። ነህው ላይ የማይቀሩ ዑለማዎች ያውቃሉ አይነ የሚለው ለደረጃ እንደሚጠየቅ ማለት ነው። ነህውና ሉጋ የተማሩ የቀሩ ሰዎች ያውቁታል። ምክንያቱም እነ ኢማሙ ነወዊ ሉጋዊይ ናቸው፣ ምሁር ናቸው። ሌላዎችም ዑለማዎች ሉጋዊይ ምሁር ናቸው። አይነ የሚለው ደረጃ ነው የሚጠየቅበት ይላሉ ሁሉም ዑለማዎች ማለት ነው። ሁሉም ይሄን ሐዲስ ያብራሩ ዑለማዎች ሶሒህ ነው ትክክለኛ ነው ያሉ ዑለማዎች በሙሉ ይሄን ነው የሚሉት። ዋሃቢዎች ግን እገሌ ነወዊ እኮ ሶሒህ ብለውታል ይልና ሸርሐቸውን አይቀበሉም፣ ንግግራቸውን አይቀበሉም። ሶሒህ ያለችውን ቃል ብቻ ይይዙና ነወዊ ሶሒህ ያሉትን ይይዙና ነወዊ ምን ብለው ፈሰሩት? እንደዚህ ውስጥ አልሐፊዙ ሱዩጢ ምን ብለው ፈሰሩት? ሁፋዞች ናቸው፣ 100,000 ሐዲስ የሸመደዱ ማለት ነው። ይሄ አንድ ሐዲስ መሸምደድ የማይችል አይደለም። እነ ኢማሙ ነወዊ 100,000 ሐዲስ የሸመደዱ፣ እነ ኢማሙ ሱዩጢ 100,000 ሐዲስ የሸመደዱ ከዚያም በላይ የሐፈዙ ዑለማዎች ናቸው። እነዚህ ዑለማዎች አይነ የምትለው ሙጀረደተን ብቻዋን ብቻዋን አይነ የምትለው ለደረጃ ይጠቀሙባታል አረቦች እያሉ ነው ዑለማዎች ማለት ነው። ይሄ በአረበኛ ቋንቋ ያለ ጉዳይ ነው። ሐርፈል ጀር መግባት አለበት መነጻጸር አለበት የሚለውን ቃዒዳ ከየት ነው ያመጣችሁት? ማን ነው ይሄን ያላችሁ? ከየት አመጣችሁት? እናንተን እንጠይቃችኋለን። ማን ዓሊም ነው ያላችሁ ይሄንን? ይሄን አንድ ወሃቢይ ነው ይሄን ያለው። ፊርቀቱል አህባሽ የሚል የሆነ ኪታብ አላቸው። እዛ ኪታብ ላይ ነው ይህ ወሃቢይ ይሄንን መመሪያ ያደረገላቸው። እንደዚሁም ሌላዎቹ ወሃቢዮች ናቸው ይሄን የሚሉ ማለት ነው። ስለዚህ من علماء أهل السنة ከአህሉ ሱና ዑለማዎች መካከል ከሉጋዊዮች መካከል ማን ነው ይሄን ያላችሁ? ይሄንን ውሸት ያስተማራችሁ ማለት ነው። ስለዚህ አይነ የሚለው በአረበኛ ቋንቋ ለደረጃ ሙጀረዳ ብቻውን መጥቶ ለደረጃ ይጠቀምበታል። ከማ ቂለ አይነ አላህ አይነ አላህ እንደተባለው ማለት ነው። አይነ አላህ እንደተባለው ሶሒህ ነው ከተባለ ዑለማዎች በሄዱበት አይነ አላህ አይነ ፉላን አይነ ፉላን ይባላል። አይነ ሙሐመድ ለደረጃ ማለት ነው። በደረጃ በዚህ መልኩ ይጠቀሙታል። ደረጃው አይነ እንትና ነገሌን አላየኸውም እንዴ? አይነ የት እንደደረሰ አላየኸውም? አይነ በሚለው ተጠቅመው ማለት ነው። ስለዚህ ይህንን ሲጠቀሙበት የሚፈልጉበት ደረጃ ልቅና ነው። ይሄ በአረበኛ ቋንቋ በስፋት በስፋት የሚገኝ ጉዳይ ነው ማለት ነው። አንድ ምሳሌ እንኳን አንድ ምሳሌ አይደለም ብዙ ምሳሌዎችን መጥቀስ ይቻላል። ግን እናንተን እንጠይቃችኋለን፣ ወሃቢዮችን እንጠይቃችኋለን ሁላቸውንም ይችን መመሪያ ሐርፈል ጀር የግዴታ መግባት አለበት የሚለውን ማን ነው ያላችሁ? ይሄንን መመሪያ ከየት ነው ያመጣችሁት? ማን አላችሁ? ይሄንን ከየት አመጣችሁት? ስለዚህ የክፊኩም ከዚበን በዲን ላይ መዋሸት ይበቃችኋል። ዑለማዎች ላይ አትዋሹ፣ ህዝቡ ላይ አትጫወቱበት፣ የህዝቡን አእምሮ አትጫወቱበት። ህዝቡ አያውቁም ብላችሁ ይሄን ሁሉ ውሸት አትዋሹበት ማለት ነው። ዑለማ ያላለውን እንደዚሁም ሉጋዊዮች ቋንቋ ባለቤቶች ያላሉትን እያከፈራችኋቸው በጎን ካፊሮች ናቸው እያላችሁ ከዚያ እነሱ አላሉትም ትላላችሁ። ሉጋዊዮች በአጠቃላይ አሽዓሪያዎች ናቸው። ሙሐዲሶች አሽዓሪያዎች ናቸው። ፉቃሃዎች አሽዓሪያዎች ናቸው። ሁላቸውም አላሁ ተዓላ ከቦታ የተጠራራ ነው ብለው ነው የሚያምኑት። እናንተ ግን ካፊሮች ናቸው ትላላችሁ። ሌላኛው ከንግግሩ የምንይዘው ምን አለ? አይነ የሚለው ቦታን ነው የሚያስረዳው። የአላህ ቦታው የት ነው ማለት ነው እያለ ነው። አንዳንድ ወሃቢዮች ደግሞ ምንድነው የሚሉት? ከዓርሽ በላይ ቦታ የለም፣ ስለዚህ አላሁ ተዓላ ያለ ቦታ ነው ይባል ችግር የለውም የሚሉ አሉ። ከዋሃቢዎች መካከል ሙዘብዘብ ናቸው፣ የተምታቱ ናቸው። እርስ በራስ አቂዳቸው የተዛባ ነው፣ የሚጋጭ ነው እርስ በራስ ማለት ነው። አንዳንዶች ሲፈልጉ ከዓርሽ በላይ አላህ ብቻ ነው ያለው፣ ምንም ነገር የለም፣ ከዚያ በላይ አላህ ብቻ ነው፣ ቦታም አቅጣጫም የለም ይላሉ። ይሄ ምን እያለ ነው? አዋርዷቸዋል ይሄ ሰውየው ማለት ነው። አይነ የሚለው ምክንያቱም እነሱ ለቦታ ነው ብለው ነው የሚያምኑት። የአላህ ቦታው የት ነው ማለት ነው? የአላህ ቦታው የት ነው ማለት ነው? አላህ የት ነው ቦታው? ስለዚህ ከዓርሽ በላይ አላህ ቦታ አለው ይላሉ። ቦታ አለው፣ አቅጣጫ አለው ይላሉ። እኛ ቦታ አለው አላልንም፣ አቅጣጫ አለው አላልንም ይላሉ አንዳንዶች። እያለን ይሄ ሼኻቸው ነው፣ ሼኻችን ነው ብለው ድምጹን የሚለቁለት ሰው ነው። ስለዚህ ሁላቸውም ይሄን ነው የሚሉት። አላሁ ተዓላ ቦታ አለው ብለው ነው የሚያምኑት፣ አቅጣጫ አለው ብለው ነው የሚያምኑት።
ምን እንጠይቃቸዋለን? ቦታና አቅጣጫን የፈጠረው ማን ነው? የነብዩ عليه الصلاة والسلام ንግግር كان الله ولم يكن شيء غيره ውድቅ ነው ማለት ነው። ነብዩ عليه الصلاة والسلام ቦታንም አቅጣጫንም ሳይፈጥር አላህ ያለ ቦታ፣ ያለ አቅጣጫ፣ ያለ ሰው፣ ያለ ጅን፣ ያለ ምንም ነገር ብቻውን የነበረ ነው እያሉን አላህ አይቀያየርም። الله تعالى አይቀያየርም። إن شاء الله تعالى መልሱን እንቀጥልበታለን። በሰማነው ተጠቃሚዎች አላህ ያደርገን። والسلام عليكم ورحمة الله وبركاته።